ከኔ ጋር ወይ ኢየሱስ በሚል ርዕስ አጭር ቃል እንካፈላለን። አታውቁትም ብዬ ሳይሆን ወደ ኋላ መልሻችሁ ደህንነታችንን ብድግ አድርገ ነው አመስግነንበት እንድንወጣ የሚያስችል፣ ያዳነንን መንገድ፣ ኢየሱስ በሕይወታችን እኛን ለማዳን የከፈለውን የሄደውን ዋጋ፣ ሰው እንዴት እንዳረገን፣ ከእሱ ጋር እንዴት እንድንነጋገር እንደረዳን፣ የቅርብ ወዳጆች እንዳደረገን፣ ልጅ እንዳረገን ያችን ነገር ለማውራት ሞክራለሁ። ወይ ኢየሱስ ያልኩት እምለው ሳጣ ነው። ምንም ርዕሱ ግራ ገባኝ። ዝም ብዬ ወይ ኢየሱስ በቃ፣ ከዛ እናንተ እንደፈለገ ተጠቀሙበታላችሁ። እና ስለ መዳን ነው ማወራው። መጽሐፍ ቅዱስ ላይ ሳነብ ሁለት ርዕሶች በጣም ሁለት ነገሮች ይገርሙኛል። ኤፌሶን 2:3 በአጭር ቃል ሲናገር ከፍጥረታችሁ የቁጣ ልጆች ነበራችሁ። ኤፌሶን ሮሜ 5:10 እናንተ ከእግዚአብሔር ጋር ጠላቶች ናችሁ ይላል። በቃ ሲጀምር ራሱ ከፍጥረት የሚለው fair ነው ብዬ አላምንም። ሰው ክፉም ደግም ሳያደርግ እንዴት ነው ከፍጥረቱ ከእግዚአብሔር ጋር ተጣልቶ ቁጭ የሚለው? ራሱ ፈጥሮ ራሱ የሚጣላ አምላክ እንዴት ነው? ይሄ ትክክል አይደለም ብዬ አስባለሁ። ግን እግዚአብሔር ቃል ምንድን ነው የሚለው? ገና ስትፈጠሩ እግዚአብሔር እናንተን አይቶ ደሙ ይፈላል ነው የሚለው። በቃ ሲያይ ራሱ ይናደድባል፣ ብልጭ ይልበታል። ይሄ ነገር አላግባብ ይመስላል፣ አላግባብ ይመስላል። ውስጥ ዘልቆ ላልገባ ሰው እግዚአብሔር fair አይደለም፣ ምንድን ነው የሚያጣላን ምናምን ልትል ትችላል። ግን reason አለው። ያቺን reason ነው ማወቅ ያለብን ማለት ነው። ድነት፣ ስለ ድነት አሁን በጣም ማውራበት reason ለምንድን ነው መሰለህ? አንዳንዴ ሳናቀው ሳናቀው ብዙ ነገር እግዚአብሔር ያደርግልናል። ልክ ነኝ? ብዙ ነገር ያደርግልናል። ደግሞ አንዳንድ ነገር እንፈልጋለን። ያንን ነገር ስንፈልግ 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 ሰማይና ምድር እየተጋጨ የዘመረበትን ጉዳይ አንዳንዴ ጥፍት ይልብንና በትንሽ ነገር ወይ እናዝናለን ወይ በትንሽ ነገር life ኣችን ጊዜ ይወስዳል። ግን እግዚአብሔር ኢየሱስን ልኮ የሰራው ትልቅ ስራ ድነት ይባላል። አሜን ነው ወይ? ኢየሱስ እንዴት ዳዊት አንድ ቀን ገረመው ማለት ነው። አሰበና ታስቦ ዘንድ ግን ሰው ምንድን ነው አለ። ጨረቃ እያለ የማያስቸግርህ ጨረቃ ሜርኩሪ በሰላም ይዞሩ ያሉ ይህን አስቸጋሪ ሰውዬ መርጠህ ልጅ ልከህ ማዳን ምን አይነት ጉድ ነው ብሎ ተገረመ። ሃሌሉያ። ስለዚህ ዛሬ የምፈልገው ምንድን ነው? ምን ባረግልህ ነው እንዲህ የወደድከኝ? ምን ባረግልህ ነው እንዲህ ያሰብከኝ ብለን በዛች ነገር surprise እንድንሆን ነው። ሃሌሉያ። ደግሞ በእውነት የምላችሁ ሁላችንም ደህንነት ላይ ተምረነዋል። ይሄን አሁን የማነሳው አልተማራችሁም ብዬ አይደለም፣ ግን መንፈስ ቅዱስ አንዱ ስራ የተማራችሁትን ማስታወስ ነው። ሃሌሉያ። ያሳስባችኋል፣ ያስታውሳችኋል። ከዛ በኋላ ሃሌሉያ ምናምን ትላለህ ማለት ነው። ኢየሱስ ጌታ ነው። አንዳንድ ሰው እኮ የሚከፋው ምንም ጎሎት እኮ አይደለም፣ ምንም ጎሎት አይደለም። ይህንን ስለረሳ ብቻ ነው። እናስታውሳለን። አንዳንድ ጊዜ ያለውን የማያውቅና የሌለው the same ነው። ገብቷችኋል? ሰቤ ያለውን የማያውቅና የሌለው ምንም ለውጥ የለውም። እንደውም አንድ ጊዜ ምን ሰምቻለሁ፣ አሮጊቷ አሉ እዚህ አሜሪካ ሀገር ልጅ ልከው ሴትዮዋ እንጀራ ጋጋሪ ነበሩ እና the same ነው ኑሯቸው። 3 ዓመት፣ 4 ዓመት፣ 5 ዓመት ምንም ለውጥ የለም። መቼስ ሰው አሜሪካ ከሄደ ቢያንስ ቢያንስ ልብስ ይልካል አይደለም እንዴ? እና ሴትዮዋ ላይ ምንም አይነት ለውጥ ጠፋ ማለት ምንም አይነት ለውጥ ሲል ምንድን ነው ይሄ ልጅ ምንም አይልክም ወይ ብለው ሰዎች ሲጠይቁ አይ ይልካል፣ የሆነ ፎቶ ይልካል፣ ቤቱ ላይ ለጥፌዋለሁ አሉ። ልጁ አሳዩኝ የለጠፉትን ፎቶ ብሎ እቤት ሲሄድልህ የተለጠፈው ለካ ዶላር ነው። ሴትዮዋ ይሄ የቤተ መንግስት ፎቶ መስሏቸው ለጥፈው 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 መቶ መቶ ዶላር ለጥፏል። እንኳን እሳቸውን ጎረቤት መለወጥ የሚችል ጉዳይ እቤት ተለጥፎ ቁጭ ብሏል። ለምን ሴትዮዋ ዶላር ምንድን ነው ሲፈነዳ ምን ያመጣል አያውቁም። ዶላር እንደ ርችት የሚፈነዳ ጉዳይ እንደሆነ understand አላረጉም። ይኸውልህ ዶላር ማለት በአጭር ቃል ሳስረዳ እዚህ ጋር የኢትዮጵያ 100 ብር ባስቀምጥልህ የሱማሌ፣ የኬንያ፣ የቡርኪና ፋሶ ደርድሬ ዶላር እዛ ባረግልህ አንዱ ምረጥ ብልህ ሁሉም ሰው ዘሎ የአሜሪካን ነው የሚወስደው። ለምን? ሱማሌም እዛ ውስጥ አለች፣ ኬንያም እዛ ውስጥ አለች፣ ቡርኪና ፋሶም እዛ ውስጥ አለች። Dollar is the father of እሺ፣ እንግሊዘኛ ከተጠቀምኩ ተረጉማለሁ። ይኸውላችሁ ይሄ ስለ ኢየሱስ የምናወራው ጉዳይ ሁሉ ነገር ተጠቅልሎ እዛ ውስጥ ነው። ከዛ በኋላ ዘርዝረን ነው የምንጠቀመው። መዘርዘር ብቻ ነው። ኢየሱስ ጌታ ነው። ስለዚህ ድነት በኢየሱስ የተሰራው ስራ ሰው ካልገባው በስተቀረ በጣም እብድ አይሆንም፣ እብድ አይሆንም፣ እብድ አይሆንም። ያ ነገር ደግሞ እውነቴን የምላችሁ ለብልጦች፣ ለአዋቂዎች፣ I know intellectual ምናምን ለሚል አይደለም። ለዚህ ግቡ ለማይባሉ በስብከት ሞኝነት ለሚያምኑ ነው የሚበራው። አሜን ነው። ዝም ብሎ በቃ አይገባውም የተባለ ሰው ገብቶ፣ አንዳንድ ሰው እኮ ዝም ብሎ የምንጮኸው ዝም ብለን ተሰብስበን ስራ መሄጃ አተን ምን ሊመስሏል? ሰማይና ምድር መላእክት ቆመው ያጨበጨቡበት ጉዳይ ነው። ሃሌሉያ። እና ድነትን በጣም ከባድ ነው። አንዴ ከባድ ነው በሉ አንዴ። መዳን ምንድን ነው? በጣም ከባድ። በጣም ከባድ የሆነው ደግሞ ለምንድን ነው? ኦሮሞ ስለሆንክ አትድንም። ትግሬ፣ አደሬ፣ በርበሬ አትድንም። በዘር አይዳንም።
በሰማይ ሄደ እኔ አማራ ነኝ አይሰማህም፣ በኩርኩም ትግሬ ነኝ በኩርኩም ምንም አያድንም። ድነት በዘር አይሆን፣ በገንዘብ አይሆን፣ በትምህርት አይሆን፣ በቁመት አይሆን፣ በእውቀት አይሆን፣ በከባቢ አይሆን። ስለዚህ ድነት በጣም ከባድ ስለሆነ በነፃ ተሰጠን። በነፃ የተሰጠን ርካሽ ስለሆነ አይደለም፣ መግዛት ስለማንችል ነው፣ መስራት ስለማንችል ነው፣ ማድረግ ስለማንችል ነው። በምድር ላይ ሌሊትን ቀን ቢያደርግ ከባድ አይደለም። አንድ ሰው ፕሉቶ ላይ ቢወጣ ከባድ አይደለም። ፀሐይ ላይ ቢወጣ ከባድ አይደለም። እውነቴን ነው የምልህ። ከባድ የሚባሉ ብዙ ነገሮች አሉ። በእኛ ህይወት ግን በጣም ከባድ ማለት ሰው ከሲኦል ወደ መንግስተ ሰማይ መግባት ነው። ለድነት 18 ደረጃ የለም። ድነትን ለማግኘት 700 ደረጃ የለም። ይሄን ደረጃ መውጣትም የሚችል የለም። ራሱ ነው ደረጃን ወርዶ የመጣው። አንተ እንዴት አድርገህ ነው የምትወጣው ደረጃውን? አትችለውም። ድነት ከባድ ነው። ደረጃ የሚባል የለም፣ ምናምን የሚባል የለም። Is it clear? እሺ፣ ሲጀምር ምን አለ የሮሜ ጸሐፊ ሲናገር? የቁጣ ልጅ ነህ ስትወለድ ገና ማህፀን ውስጥ ራሱ እግዚአብሔር አይቶ አናትን ለማለት የሚፈልግ ጠላቶች ናችሁ ማለት እሱ የሚያሳድድ አንተ የምትሸሸው ነህ። መጣ መጣ እግዚአብሔር ሲባል ትሮጣለህ። እግዚአብሔር አንተም ማናገር የማይፈልግ ያኮረፈ ሰው፣ እግዚአብሔር በምንም መንገድ ከአንተ ጋር ህብረት የለም። ምን አገባኝ ታዲያ ልትል ትችላለህ። እንዴት ጠላት እንዴት እንደሆንክ ልንገርህ። አንዴ አዳምን እግዚአብሔር ፈጠረው። አሜን ነው። ሲፈጥረው አሁን ሰዎች እንደሚሉት አዳም ውስጥ የገባው ህይወት በየሶስት አሁን አንዳንድ እምነት ምን ይላል? ሰው ከተፈጠረ በኋላ ከ3 ወር በኋላ ነው የሰው ህይወት ሰው ውስጥ የገባው ብሎ ያስባል። This is false teaching። እግዚአብሔር በየወሩ የሚፈጥረው ሙልሙል ህይወት የለውም። ህይወትን አንዴ ነው የፈጠራት። የሰማችሁ ነው። ህይወት የሰው ህይወት አንዴ ነው የተፈጠረው። አንዳንድ ሰው ለድራማ ብጠቀም ችግር አለው? ትንሽ ድራማ ነገር thank you። አሁን ቅዱስ አዳም ላርግ ዛሬ፣ በኋላ ላይ አዲሱ አዳም አደርጋለሁ። አሁን ነቢይ ቅዱስ አዳም ነው። ልክ እግዚአብሔር አዳምን ፈጠረና የሁላችንንም ህይወት እሱ ውስጥ ነው የከተተው። አዳም እኛን አርግዟል። ይኸውልህ ሃሌሉያ። አዳም የሰው ሁሉ ተወካይ፣ የኬንያም፣ የቡርኪና ፋሶም፣ የቻይናም፣ የሁሉም። እንዴት ከፍጥረታችን እግዚአብሔር እንደተጣላን understand እንድታደርግ ነው። አሁን ፈጠረና የኔም ህይወት፣ የከበደም ህይወት፣ የቻይናም ህይወት፣ የሁሉም ህይወት የት ገባ? አዳም ውስጥ። ለአዳም የራሱን ህይወት ብቻ አይደለም የሰጠው፣ የሁሉም የሰው ዘር ህይወት አዳም ውስጥ አለ። አሁን የአባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ ናቸው። የኦርቶዶክስ ጳጳስ የሌላ ሀገር አባ ወልደ ጊዮርጊስ ዘጋስጫው ይባላሉ። እሳቸው ምን አሉ? ያልተወለደ ልጅ እንዴት በደለ አሉ። መሬት ላይስ ወርዶ ያልኖረ ከትልልቆቹ እኩል እንዴት ጥፋተኛ ሆኖ ተቆጠረ? ምንም ነገር ያላደረገ አንድ ቀን ያልኖረ እንዴት ማህፀን እያለ ሞተ ብለው ጠየቁ። ለዚህ ነው መልሱ የመጣው። አንድ ሰው እናቱ ማህፀን የሞተ ነው። እናቱ ማህፀን በደለኛ ነው። ገና ከፍጥረቱ የቁጣ ልጅ ነው ማለት ሞቷል ማለት ነው። ሳይወለድ እንዴት ሞተ ሲል ይሄ ነው መልሱ። አዳም የሁላችንን ህይወት ይዞ ነው። አንድ እርጉዝ ሴት ለምሳሌ እርጉዝ ሴት በረኪና ብትጠጣ ልጄን አይነካውም ሄልሜት አድርጓል ትላለች እንዴ? በረኪናው ሄዶ እሷንም ልጁንም ያጨሰዋል። ጋሻ ይዟል ይባላል አይባልም። አዳም እኛን አርግዞ የእግዚአብሔርን ትእዛዝ፣ እግዚአብሔር በባህሪው ብቸኝነት አይወድም። አሜን ነው ወይ? ሰው ብቻውንም እንዲሆን አይፈልግም፣ እሱም ብቻው። ለዚህ ነው አሁን ለምሳሌ church ን እኮ ብቻውን መስራት ያለ ነብይ ነው ያለ እኔ መስራት ይችላል ብቻውን። ግን ምን ይላል? አብረን ነው የምንሰራው አለ። ደስ ይለዋል። እናንተ ስታመልኩት ቅድም እኔ ሳመልከው fellowship ደስ ይለዋል። ብቸኝነት የማይወድ እኛን የሚወድ አምላክ ነው። Single say አሜን። የተኬ መዝሙር ምን ያደርግለታል? ከተኬ በላይ የሚዘምሩ አሉ እኮ መላእክቶች። ግን ደስ ይለዋል። ከተኬ አፍም ይሰማል። ደስ ይለዋል። ልጅ ይወደኛል ማለት ነው፣ ይታዘዘኛል ይላል። አሜን ነው ወይ? ከዛ በኋላ እሱ እዚች ጋም ላስቸግራችሁ ነው። አንዱ ና ሶስታችሁ ነው አራታችሁ ነው፣ ምንም ችግር የለም። አንቺም በኋላ ጠራሻለሁ። ልክ ህይወቱ እዚህ ውስጥ ገባ። አያችሁ፣ ህይወቱ ሲገባ አዳም ልክ እግዚአብሔር የሚያዋራው ንጹህ ህይወት፣ ያልተጣለው ንጹህ ህይወት፣ ያልቆሸሸ ንጹህ ህይወት፣ እግዚአብሔር እየመጣ የሚጨብጠው ንጹህ ህይወት፣ ደስ የሚለው ንጹህ ህይወት ነበር። ይሄን ህይወት ይዞ ሄዶ ሲበላ ፓስተር ሄኖክን ይዞ በላ። ቡርኪና ፋሶ ሁሉም ሰው እዚህ ውስጥ ነው። ከዛ በኋላ ይሄ ህይወት ቆሻሻ ሆነ። ይሄ ህይወት እግዚአብሔር ተቆጣበት። ይሄ ህይወት እግዚአብሔር አዘነበት። በቃ ተናደደ እግዚአብሔር በዚህ ህይወት አዘነ በዚህ ህይወት። አሁን አዳም ልክ መውለድ ሲጀምር አዳምን በመልኩ ይላል ሰው ወለደ።
በፊት ቢወልድ ኖሮ በእግዚአብሔር ሕይወት መልክ ነበር የሚወልደው። አሁን ግን የቆሸሸ መልክ እየሰጠ መውለድ ጀመረ። አሁን አዳም የራሱን ህይወትን ሳታጨማድድ ያዝ። አሁን የራሱን እሱ ሲወለድ ያንን ቆሻሻ ህይወት ተረከበ። ሲወለድ ያንን ቆሻሻ፣ ሲወለድ ያንን ቆሻሻ ያዝ። አንተው አሁን ተመልከቱ፣ እዚህ ውስጥ ምን አለ መጽሐፍ ቅዱስ? ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸው። እዚህ ውስጥ ወጳጳስ እንትና፣ ወእጨጌ እንትና፣ ወፓስተር እንትና፣ ወሐዋርያ እንትና፣ ወእቴጌ እንትና፣ ወመነን እንትና የለም። ሁሉም ካለ ሁሉም ነው። ጎሏቸዋል ያለው ብር አይደለም። ጎሏቸዋል ያለው ቁመት አይደለም። ክብር፣ የእግዚአብሔር ህይወት፣ እግዚአብሔር መጥቶ የሚያዋራው ህይወት፣ እግዚአብሔር የሚደሰትበት ህይወት የለም። አንድስ እንኳ፣ አንድስ እንኳ። አየህ፣ ከዛ በላይ ወደ እግዚአብሔር እኮ የምንመጣው የተመረዝንበት መርዝ ስናቅ ነው። አሁን እዚህ ውስጥ ጠቅላላ ስላልተመረመርን ነው በሰላም የምንዘምረው። የተመረመረን ቀን በጠዋቱ ስፖርት እንጀምራለን። ለምን? Surprise እንሆናለን ሐኪም ቤት፣ አይደለም እንዴ? አዎ። ፈረንጅ ግን በየጊዜው ስለሚመረመር ያውቀዋል። ስፖርት በጊዜ ይሰራል። ምን የሚል አይደለም እንዴ? አሁን አሜሪካ ሀገር ስፖርት አይሰሩም አሉ ብዙ አንዳንድ አበሻ። እዚህ ሀገርም አንሰራም ብዙዎቻችን ማለት ነው። ግን የሚሰራ አበሻ ከታየ ይባላል surprise ሆኗል ይባላል። የሆነች ነገር ነግረውታል። በጠዋት በበረዶ በበረዶ የሆነ ነገር ነግረውት በሰላም የሚሰራ የለም። እኛ እኮ በምሕረቱ እንደው ጌታ እየተዋጋልን አይደለም። አሁን ስትመረመር ነው። አሁን አደገኛ ነገር ሲነግሩ የዛ ሀዘን ይጨምር። እንዲህ አይነት አለብኝ እንዴ? ወይኔ ወይኔ። Every በሽታ treat ሊደረግ ይችላል በሐኪም ቶ በጸሎት በምናምን ቶ በሐኪም every በሽታ treatment አለው። ካንሰርም አለው ይሞከራል። በቃ ባትድንም ብትድንም understand። ይሄ ግን treatment የለው። ቀጥታ ወስዶ የሲኦል ዋና ከተማ ነው የሚያስቀምጠው። አለቀ። ሰው አንድ እጁ ተቆርጦ መንግስተ ሰማይ ሊገባ ይችላል። ሰው ከስኳር ጋር ገነት ሊገባ ይችላል። ሰው ከኤችአይቪ ጋር ሊገባ ይችላል። ኤችአይቪ አለብህ ገነት አትገባም አትባልም። You got me? ኃጢአት ግን ኖሮብህ ገነት አይደለም በሩ ጋር አትደርስም። ይሄም አሁን ስለ ኃጢአት የምለው የትኛው ኃጢአት እንደሆነ በኋላ እነግራችኋለሁ። ይሄ በተሐብሶ የሚመጣ እግዚአብሔር የተቆጣበት ቆሻሻ ህይወት ነው እያወራ ያለው። ይሄ ህይወት already በአዳም ዓለም። ስለዚህ ነው የዕብራውያኑ የሮሜ ጸሐፊ ሲናገር በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በአንድ ሰው እንጂ በመቶ ሰው አልገባም። አሃ ገባ ካለ ከዓለም ውጪ ነበር። ከዓለም ውጪ የት ነበር? በመላእክት ዓለም ነበር። መላእክት ትዕቢተኛ ሆነ፣ እኔ ነኝ ቶክቻው ምናምን ሲል መልአክ ጆሮውን ይዞ ወደ መሬት አፈረጠው። ሲያፈርጠው ለምን ብቻዬን አለና ሰውን ሁሉ መበከል ጀመረ። You got me? በተንኮሉ ሔዋንን አሳት። ብዙ ጊዜ እኛ ሰይጣን የሚመስለን አየር ላይ የሚበር ብቻ ነው። የምትበር በእንትን ጋር የምትሽከረከር እዚህ ውስጥ ያበርባል። አንዳንዴ እዚህ ውስጥ idea ያበርባል። ሀሳብ፣ ክፉ ሀሳብ ያበርባል። አንዳንዴ ትልቁን በር ትከፍትና ትንሹን ለመዝጋት ትታገላለህ። ገብቶሃል አይደለም? አባለ አልገባህም? ይገባል። አሁን እግዚአብሔር ሰው ሁሉ እንደተበከለ አየ። ሲያይ መዳን የምንችልበት የለም። ዝም ብሎ የበግ ደም የምናምን ደም ተሰጠ። የበግ ደም ደግሞ የእኛን ህይወት ልክ አይደለም። ኃጢአት የሰራች ነፍስ ደግሞ እርሷ ትሞታለች። ከዛ በኋላ እግዚአብሔር አየ፣ የገዛ ክንዱ ይላል መድኃኒት አመጣለት። ጩና አሜን። በፓስተር እንትና ሊጠቀም ሲል እሱም ተወልዶ ነው። በእቴጌ እንትና እሷም እንደዛ ነች። ሁሉም እንደዛ ነው። አንድ እህት ልጠቀም፣ አንቺ ብቻ ለመጨረሻ ነይ። ሁሉም ሰው አዎ፣ ገና ሁላችሁም ትመጣላችሁ። እሷን ለዛሬ ማርያም አረኳት። አሜን አትሉ? አሁን ያው ተኬ ይረዳኛል። በኦርቶዶክስ የማርያም እናትና አባት ሐናና ኢያቄም ይባላሉ። ምንም ተቃውሞ የለኝም፣ ችግር የለም። ሐናና ኢያቄም የምን ቶሎሳና አዲስ ምንም ችግር ስም ነው። ሐናና ኢያቄም ከሚባሉ ሰዎች ተወለደች። አሁን ማርያምም ያንን life ተቀበለች። እየሰማኸኝ ነው? እሷን ተቀበለች። ማርያምም the same ነፃ የምትሆንበት ጉዳይ የለም። ሰዎች እንደሚመስላቸው ማርያም የተለየ እንደዛ ቢሆንማ ማርያምን ተሰቀይና አድኝ ይላት ነበር። የለማ እሷም ጋር ያን ህይወት ተካፍላ ነው የመጣችው። ሪ ብታረጋት አዳም ውስጥ ነች፣ እሷም እዚህ ነች። ሪው እንደ ሪ ብናረጋት ወደኋላ ግቢ ብንል ጠር ብላ መጣ አዳም ውስጥ ነው። የሰው ዘር ጠቅላላ መቆሚያው የት ነው? አዳም ውስጥ ነው። ከበደንም ሪ አርግ አዳም ውስጥ ነው። የሽንም ሪ አርግ አዳም ውስጥ ነው። ኦሮሞ ሪ አርግ አዳም ውስጥ ነው። ቻይና ሁሉም ኃጢአት ሰራ በአንዱ አዳም በኩል። ስለዚህ እግዚአብሔር ሰውን ሁሉ ሲያይ እኛም ማዳን የሚችል ሰው የለም። መልአክ ተሞከረ፣ መልአክ ተሞከረ። ብርቱ የሚባል መልአክ፣ ቆይ አንተ አሪፍ ነህ ጎበዝ ነህ ተባለና ማህተሙን ፍታ ይባላል። ወይ ወይ ወይ፣ ምን ነው ብርቱ መልአክ የአንተን ኃጢአት ፈራው፣ የኔን ህይወት ፈራ፣ መሸከም አልቻለም። ከዛ ዮሐንስ ሲያይ አለቀስኩኝ አለ። ማን ይፈተዋል ታዲያ ይሄን ነገር? ማን አለ? ማን ነው ይሄን ጣጣ ሊሸከም የሚችል? ከዛ አንድ ሽማግሌ እየበረረ መጣ፣ ነካው። አታልቅስ፣ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነስቷል። ሃሌሉያ! አታልቅስ። የይሁዳ ምን ከዛም እንደሚል ታውቃለህ? የዳዊት ስር፣ የዳዊት ምን ስር? የዳዊት ስር ማለት ምን ማለት ነው? አንተ ዳዊትን ልታደንቅ ትችላለህ። ጀግና ነው ዴቭ ማለት no, no, no። ዳዊትን ራሱ የወለደ የዳዊት መገኛ። እስቲ አሜን በሉ አንዴ። አሁን እኛ መላእክትን ጠልተን ነው እንዴ? መላእክትን እኮ አልጠላውም። ራሱ ብርቱ መልአክ ፈራው። የሚገርማችሁ ዮሐንስ ግን መቼ እንደ ጮኸ ታውቃላችሁ? ልክ ማህተሙን ከእጁ ወስዶ ኢየሱስ ልክ ሲይዘው መጮህ ጀመረ። ሽማግሌዎቹ መዘመር የጀመሩ ሲፈታው አይደለም፣ ሲቀበለው ገና ነው። ለምን? ኢየሱስ እጅ የገባ ነገር እንደሚፈታ 100% sure ነው። እስኪፈታው እንዳትጠብቅ፣ እስኪፈታው እንዳትጠብቅ። ገና ትዳርህ እጁ ላይ ከገባ፣ life እጁ ላይ ከገባ መፈታቱ ግዴታ ነው። አንድ ሰው አሜን ይለኛል። ሃሌሉያ ሃሌሉያ። ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ዘንድ ማተሙን ይፈታ ዘንድ ድል ነስቷል። የዳዊት ስር ነው እሱ። ዳዊት የዳዊት መገኛ ጀግና ነው ዳዊት ብለህ ተደንቀ ሊሆን ይችላል። ዳዊትን የወለደና የፈጠረ የይሁዳ አንበሳ የታረደው በግ ማህተሙን ሊተረትርና ሊፈታ ኤልሻዳይ ነው። ሲንገሌ እስቲ አሜን። አሁን በደንብ ስሙኝ። ማርያም በዛ life ውስጥ ነች፣ ወሰደች። አሁን ኢየሱስ እንዲህ አለ። ዕብራውያን ምን አልኳችሁ? መድኃኒት ፈለገ አይደለም? ዕብራውያን 10 ምን አለ? አየ ኢየሱስ። ኢየሱስ ሰው የሆነው by the way መለኮት ነው። መለኮት መሞት ስለማይችል ነው ሰው የሆነው። መልአክ መሞት አይችልም ሰው ካልሆነ በስተቀር። ሴጣን የማይድንበት reason ምን እንደሆነ ታውቃለህ? መሞት አለመቻሉ። አንተ የዳንክበት አሪፍ ነገር ሞት መቻል ነው። ሞታችንን ለጥቅም የለወጠበት ምክንያት እዚህ ጋር ነው። ለምሳሌ አዳም ልክ በዛ በተበላሸ ህይወት ሄዶ የህይወቱን ዛፍ ሊበላ ሲል እግዚአብሔር በሰይፍ ዘጋበት። ለምን? ይሄ ሰውዬ ከዚህ ከበላ አብሮ ሊያደርቀን ነው። የህይወት ዛፍ ሕያው ያደርገዋላ። ያ የተበከለውን ህይወት ይዞ፣ ያ ከእግዚአብሔር ጋር ማያወራውን ህይወት ይዞ፣ እግዚአብሔር የተናደደበትን ህይወት ይዞ ሊበላል። ከዛ ዘጋበት ቶሎ። ቢበላስ ኖሮ እንደ ሴጣን ሆነን ቁጭ ዘላለም ጠላት ሆነን። ከዛ ሊበላ ሲል አትበላትም በዚህ ህይወት አለና ዘጋበት። ለምን? በሌላ ህይወት ትበላለህ። በሌላ አሁን ከዛ እንዲህ አለ ዕብራውያን ጸሐፊ፣ ፍቃድን አደርግ ዘንድ አለ። ኢየሱስ ነው የሚለው፣ ስጋን አዘጋጀህልኝ። ለኢየሱስ ስጋ ነው እንጂ የተዘጋጀው ህይወት አልተዘጋጀም። ማርያም የሰጠችው ስጋ ነው። በቃ አዳዲሶች ካላችሁ በደንብ ስሙ። ጌታ ይባርከኝ። እኔ ግልጽ ተናጋሪ ነኝ። ሶስት ጊዜ የምቀኛ መንፈስ አናቱ ይመታ። አዎ፣ ጌታ ይባርከኝ ስል አሜን በያ። አዎ፣ እንዲህ እንዲህ አትበይ። አሁን ምን ፍቃድን አደርግ ዘንድ ምን አለ? በመባና በበግ መስዋዕትና በኮርማ መስዋዕት አልተደሰትክም አለ። እግዚአብሔር አልተደሰተም። ይሄ እያረደ እየሸከሸከ መኖር አልተደሰተም። ያልተደሰተበት reason ደግሞ የኔ የህይወት value እና የበጉ value አንድ አይደለም። ይሄ የብሉይ ኪዳን ኃጢአት ይሸፈናል እንጂ አይታጠብም። ታውቃላችሁ፣ በፊት ይሸፈናል። New Testament ግን ኃጢአታችንን በበጉ ደም አጠበው። እጥበት ነው የተካሄደው። መሸፈን፣ መከለል፣ መጋረድ ምናምን አይደለም። የሆነ ቀን ገልጠው ሊያዩት አይቻልም። አሁን ተደመሰሰ፣ አጠበ። ከዛ ና እንዴ አንተ ወዳለሁ ኢየሱስ አድርጌያለሁ። ለዛሬ ነው ስትወጣ ነኝ እንዳትል። አለ ወዳለሁ፣ I love you። አሁን ኢየሱስ ከማርያም ምን ሆነ? ተወለደ። ይኸውልህ ከዮሴፍ መወለድ ይችላል እኮ። ከዮሴፍ አልወለድም እኔ ወንዳታ ብሎ አስማት ለማሳየት አይደለም። ከዮሴፍ ከተወለደማ ፊተኛው አዳም ወገብ ይገኛል። ያን ቆሻሻ ህይወት ይወስዳል። እግዚአብሔር የተጣላውን ይወስዳል። አሁን ከማርያም ስጋ ከሰማይ ህይወት ይዞ መጣ። ከሰማይ የማርያም ህይወት እዛው ቀረለት። You got me? ይሄ ስጋ ወሰደ፣ ህይወት ከላይ ይዞ መጣ። ከዛስ ልክ ሲወለድ ኢየሱስ በሁላችን ሲናደድ ነበር እግዚአብሔር። ኢየሱስን አየው፣ የምወደው ልጄ በሱ ደስ የሚለኝ። በእኛ እስካሁን ደስ አልተሰኘም። በአገልጋዮቹ፣ በካህናቱ፣ በጳጳሳት አልተደሰተም፣ በፓስተሮቹ። አሁን ግን የተወለደው በሱ ደስ የሚለኝ ዮሐንስ አየና ተንኮል የሌለበት የእግዚአብሔር በግ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ተወለደ። ሃሌሉያ! የአንድ ሰው ኃጢአት አይደለም።
የሆነ ዘር ኃጢአት አይደለም። እስከዚህ ድረስ ይኸውላችሁ በደንብ ስሙኝ። እስከዚህ ድረስ የዓለም ሕዝብ ለሁለት የተከፈለ ነበረ። ልክ መጣ መጣና አብርሃም ጋር እንዲህ ተከፈለ ሰው፣ አሕዛብና አይሁድ። አይሁዶቹ በበግ ምክንያት ወደ እግዚአብሔር ወይ አይሁድ ነው ወይ አሕዛብ ነው። አሁን ግን ኢየሱስ መጣ። ምን ከሁለቱ አንድ አዲስ ዘር፣ አይሁድም ያልሆነ አሕዛብም ያልሆነ single አዲስ ፍጥረት new creation ይዞ መጣ። አሜን ነው ወይ? እንዴት ተፈጠረ? አሁን እሱ መጣ፣ እሱ መጣ። ኃጢአተኛ ነው፣ ኃጢአተኛ ነው። መጣ፣ አየው፣ ኢየሱስ ሞቶልሃል ተባለ። ከዛ በኋላ ስለ ኃጢአቴ ሞተሃል አንተን የተባለ የእሱን ቆሻሻ ህይወት፣ እግዚአብሔር ማዋራውን ህይወት ኢየሱስ ተቀበለ። እርግማናችንን የሁላችንን በደል እግዚአብሔር በሱ ላይ አኖረ። አሁን እሱ ቆሻሻ ነው፣ እዚች ላይ አድርጋት። የሰዎችን ኃጢአት ምን አደረገ? አሁን አምነሃል። እንዲህ ይላል፣ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። እነሱ ከስጋ ከደም ወይም ከወንድ ፍቃድ አልተወለዱም። ከዛስ የእሱን ህይወት ወሰደና ሌላ ያልቆሸሸ በሱ ደስ የሚለኝ የተባለ እግዚአብሔር የተደሰተበት ህይወት፣ እግዚአብሔር የሚያዋራው ህይወት። ከዚህ በኋላ አሕዛብም አይደለህም፣ አይሁድም አይደለህም፣ አዲስ ፍጥረት ቤተ ክርስቲያን ተወለደች። አሁን ለተቀበሉት በስሙ ላመኑት እነዚህ ከስጋና ከደም አይደለም የተወለዱት ይልና ከወንድ ፍቃድ ጨመረበት። አየህ፣ አሁን ከወንድ ፍቃድ የወሰድነው ነገር ሁሉ እዚህ ጋር ተቆረጠ። We are new creation። እግዚአብሔር የሚያዋራው ህይወት፣ እግዚአብሔር መንፈስ ቅዱስን የሰጠው ህይወት፣ አባባ ማለት የሚችል ልጅ ሆኖ born again መጣች። እሷም አሁን እሷም ነፍሴ ጌታዬን ታከብረዋለች ያለች ጊዜ ማለት በቃ አላቅም ብቻ ለማን እኛን ትወክል። እሷም አሁን አመነች። እሷም ቆሻሻ ህይወቷን አስቀመጠች፣ ንጹህ ህይወት ና እየተቀበላችሁ ሂዱ። ካለቀ እዛው ተቀበሉ። በቃ ጨርሳችኋል። ቁጭ በሉ። አንተ ቁም ትንሽ ስሙኝ አንዴ። ኢየሱስ ክርስቶስ የሁላችንም በደል ምን አደረገ? አንዴ እንዴት ጻድቅ እንደሆናችሁ ልንገራችሁ። እኔ አሁን account አለኝ አዋሽ ባንክ። ስንት ነው እንዳትሉኝ፣ account አለኝ። ለነብይ ሄኖክ ብር መላክ ብፈልግ ከሄኖክ ጋር ሳልገናኝ ቱሊን አድርጌ እዛ ሆኜ እልክለታለሁ። የእኔ account ሙሉ ኃጢአት ነው፣ ቆሻሻ ነው። እግዚአብሔር ማዋራው ነው account ኤ። ኢየሱስ እንዲህ አለ፣ አካውንትን ወደ እኔ ላክና የኔን account ውሰዳለህ። የኢየሱስ account ደግሞ full of righteousness ነው። ነውር የለም፣ እድፍ የለም እሱ ውስጥ። አሁን እንዲህ ይላል የሮሜ ጻፊ፣ በአንዱ አዳም አለመታዘዝ ምክንያት ሞት ወደ ዓለም፣ እርግማን ወደ ዓለም ገባ። በአንዱ ኢየሱስ መታዘዝ ምክንያት ህይወት ወደ እኔ ገባ። ያው አዳም ስላልታዘዘ እኔ ምንም ሳልሰራ፣ ሰርታችኋል እንዴ? አዳም ሲበላ በልተሃል ወይ? አቮካዶ ይብላ ፓፓዬ ብላ የምናውቀው ነገር አለ እንዴ? አዳም በበላበት አንተ ምን ሆነሃል ተባልኩኝ። ኃጢአተኛ ለምን? በአዳም ወገብ ውስጥ ነበርኩኝ። አሁንስ ያኔ ኃጢአተኛ ስሆን አልሰራሁም፣ አሁንም ስጸድቅ አልሰራሁም። ኢየሱስ ስለታዘዘ ታዛዥ ህይወት የኔ ሆነ። Account ኣችን shift ሆነ። ቆሻሻ ህይወቴን እሱ ወሰደ፣ የእሱ account ወደ እኔ ተገለበጠ። በቃ thank you።